ናት ማለት ነው። ማርያም ማለት መርህ ለመንግስተ ሰማያት ማለት ነው። ምእመናንን እየመራች ወደ መንግስተ ሰማያት ታስገባለች።
አንዱም ፍጹም ማለት ነው። በስጋ በሕሊና ንጹሕ ናትና ማርያም ማለት ልዕልት ማለት ነው። ከፍጡራን በላይ ናትና ማር በሰማይ ያም ማር በምድር ያም በሰማይ ነው። ማር በምድር በጣም ተወዳዳሪ የሌለው ምግብ ነው።
ያም በሰማያት ቅዱሳን የሚመገቡት በብሔረ ሕያዋንና በብሔረ ብፁዓን ለሚኖሩ ቅዱሳን ብቻ የሚሆን እጅግ የሚጥም ምግብ ነው።
የእመቤታችን ርኅራኄዋና ፍቅሯ በምድርም በሰማይም ባሉ ሁሉ ጣፋጭ ነውና ማርያም ተብላለች። ጌታችን መድኃኒታችን በዮሐንስ 3 እስከ 12 ስለ ምድራዊ ነገር ስነግራችሁ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? እንዳለው ዛሬም በስዕሏ በጸበሏ ያላመኑ ሰዎችም ስለ ሰማያዊ ነገር ብነግራቸው ይቸግራቸዋል። እውነታው ግን ይህ ነው።
የስም አጠራሯ የከበረች እመቤታችን ከሁላችን ጋር